የሚገኘው አፍዴራ ነው። 116.8 ካሬ ኪሎ ሜትር ስፋት ያለው የአፍዴራ ሐይቅ ለጨው ምርት በእጅጉ የተመቸ ነው። ኢትዮጵያ ከፍተኛ የጨው ክምችት ቢኖራትም እስከ 1991 ዓ.ም. የጨው ፍጆታዋን ከአሰብና ከምጽዋ ስታስገባ ቆይታለች። በኋላ ላይ ግን የኢትዮ ኤርትራን የድንበር ግጭት ተከትሎ የጨው ፍጆታዋን በራሷ አቅም አምርታ ራሷን ለመቻል ቆርጣ ተነሳች። ለዚህ ስኬት ደግሞ አፍዴራ በቀዳሚነት ታጨች። አልሚ ባለሀብቶችና ድርጅቶችም አፍዴራን መዳረሻቸው አደረጉ።
Abaaxo taamitek kahtani tan saaku.
ገና ስራውን ለመጀመር ሲታሰብ ከፌዴራል ማዕድን ቢሮ ሰብስበው ቦታው ሊለማ እንደሆነ ነገሩን። ሳንመክርበት ሳንወያይበት እንዴት ይሆናል? የጎሳ መሪዎችስ ሳይፈቅዱ እንዴት ይሆናል? ባለሀብት ሲመጣ የራሱ የሆነ አካሄድ አለው ብለን ብንጠይቃቸውም እምቢ ማለት አትችሉም አሉን። በቃ ውሎ አድሮ መሬቱን ተከፋፈሉትና ስራ ጀመሩ። አሰራሩ ትክክል አይደለም ብለን ብንናገርም ሊሰሙን ባለመቻላቸው ብዙ ግጭቶች ተፈጠሩ፣ ብዙዎችም ተጎዱ።
Wo aracal bakeenimi qululu hurabteemi cugaanena fanahne difriseyye keeni hinde gabarade.
በሐይቁ ዙሪያ የነበሩ ደኖች አሉ። ለሰውም ለእንስሳትም እንደ ምግብነት የሚጠቀሙባቸው ደኖች ነበሯቸው። እነሱን እንዲመነጠሩ ተደርጓል። ይሄ የማዕድን ወይም የኢንቨስትመንት እንትኑ አይደግፍም። ሁለተኛ ንጹህ ውሃ የሚጠጡባቸው ምንጮች ነበሩ ከሐይቁ ጋር ተያይዘው። እነዚህ ምንጮችም ያው እንዲደፈኑና እንዲጠፉ ተደርጓል። በዚህ ምክንያት በአካባቢው ማህበረሰብ ላይ ከፍተኛ ችግር ደርሰዋል። የተጎዱ አካባቢዎችን መልሶ ለመጠገን የተደረጉ ምንም ሙከራዎች የሉም። ህዝቡ ከልማቱ አለመጠቀሙ ብቻ ሳይሆን የነበረውን የተፈጥሮ ሀብቱ ተፈጥሮ እንዲዛባ ስለተደረገበት ጭምር ተጎድቷል። ያን የአካባቢ ማህበረሰብ ያልለወጠ ያላቀፈ ልማት ለክልል እድገት አስገኝቷል ሊባል አይችልም። ስለዚህ የመሬት አሰጣጡ ከጅምሩ ስህተት እንደነበረበት እኛም አሁን ወደ አመራር ከመጣን በኋላ ዝም ብለን በአሉባልታ ሳይሆን በተግባር በተጨባጭ ነባራዊ ሁኔታው ምንድን ነው የሚለውን ለማወቅ ጥናት አካሂደናል።
እዚህ አካባቢ በፊት እንስሳ የሚቀመጥበት ዛፍም የነበረበት ህብረተሰብ የሚኖርበት ነበር። ከዛ እዚህ አካባቢ የነበረው ለሚስት ተሰጥተዋል ተብሎ የለም። እዛ አካባቢ የነበረ ይኖሩ የነበሩት ግማሾቹ ሌላ ቦታ ነው፣ ግማሾቹ ወደ ዛር ነው። ተጠቃሚ የሚሆኑት ባለሀብቶች ናቸው።
ለዘመናት አፍዴራን ተስፋ አድርጎ የነበረው የአካባቢው አርብቶ አደር ግን በአሰራር ብልሽት ምክንያት የበይ ተመልካች ሊሆን ግድ ሆነ። ይህን አይተው በቁጭት ተንገብግበው ለምን ያሉት በጸረ ልማት ስም ተዋክበዋል። በድፍረት ፊት ለፊት ለመታገል የተነሱት ደግሞ አይቀጤ ቅጣት ተቀጥተዋል።
በዚያን ሰዓት ይሄ ይገባኛል፣ የኔ ነው፣ ለብዙ ዓመታት ኑሬበታለሁ፣ እዚህ ተወለድኩ፣ እዚህ አደግኩ፣ የት እሄዳለሁ የሚለውን ጦርነት ከፍቶ፣ ጦር ከፍቶ፣ ገሎ፣ አቁስሎ፣ አስሮ የሞተ ሞቷል። ሌላው ተሰዶ ኤርትራ ቆይቶ ትናንት ከለውጥ በኋላ በተደረገው የሰላም ጥሪ ተመልሶ የመጣና አሁን እያቋቋምናቸው ያለን ሰዎች አሉ። ስለዚህ ሙሉ በሙሉ በእነሱ ተይዞ ነበር።
ህብረተሰቡ ከዘበኛ ሞቶር ጥበቃ በስተቀር ምንም እዛ ላይ እንትን የለውም። እንዳለ ለባለ ሀብት የተጥለቀለቀ መሬት ነበረ። በዛ ምክንያት መፈናቀልም ነበረ፣ ታሰሩ ነበሩ፣ የሞቱም ነበሩ፣ የተለያዩ ችግሮች ነበሩ ያኔ።
Takkay ikkey cerrittenke orobteemiki goorobeeti ihten ihten ihtan Eritrea.
ብዙ ወገኖቻችን በዚህ መሬት ሰበብ የሚደረገውን አፈናና ጭቆና ሸሽተው ኤርትራ በረሃ ገብተው ነበር። እዚህ ያለነውም ሰላም አልነበረንም። እሱ ኤርትራ ገብቶ የሸፈተ ዘመድ አለው እያሉን ያሳድዱን ነበር። የተለያየ ጫና ይደረግብን ነበር። ችግራችንን እስከ ፌዴራል ብናሳውቅም የሚሰማን የለም። ምክንያቱ ደግሞ እንዲህ የሚያደርጉት ከተለያዩ ባለስልጣናት ጋር በመመሳጠር ይሰሩ ስለነበር ነው።
Tonnal sugte kaadu adaake ablewaynu hinnam hinnay tameddigeemi yaanama maqna.
Maqay taqabi sugeh, woo taqabi sugtem taqabi yeeniki baaxo sinam haycinih duru inki baala habtitte kee woo mara yeenih.
በጣም ችግር ነበር። መሬቱን ሲከፋፈሉት እኛን ከግምት አላስገቡንም። በቡድንና በስልጣን ተደራጅተው ነው በባለ ሀብት ስም መሬቱን የተቀራመቱት። እንደምታየው የባህር ዳርቻው በአንድ ሰው ብቻ እስከ 5 እና 7 ኪሎ ሜትር ተይዞ ነው ያለው። የባህር ዳርቻው መሆን የነበረበት አቅም ለሌለው ነዋሪ ነበር፣ ግን አልሆነም። ተወላጁ ምንም የተጠቀመው ነገር የለም።
Namma num inki intu yelliki toh bakka tohuk iroh inkinnah num toddi maliya.
Qayxiida linoh, sohoda linoh, maqna cabboyse mara linoh, gubul linoh, qayxiida linoh, haatu bulla haytam inkih.
መሬቱን ለመቀራመት ሲሉ በተለያዩ አካላት በደል ደርሰውብናል። አለጥፋታቸው የታሰሩ፣ የተገደሉና አሰቃቂ አካል ጉዳት የደረሰባቸውም አሉ። እረ የደረሰብን በደልማ ብዙ ነው። ይህ ነው ተብሎ ሊነገር አይችልም።
የአቅሜን ላልማ ብሎ ለተነሳው የአካባቢ ነዋሪ ስንዝር መሬት ለመስጠት የሳሱ እጆች አልሚ ባለሀብትና ድርጅቶች ነን ላሉት ግን በኪሎ ሜትር እየለኩ ለመስጠት አልሰሰቱም።
Woo taqabit yaaba waqdi suge, taqabi suge, kaxxa taqabi suge inkinnah.
ጥያቄ ስታነሳ ጸረ ልማት፣ ጸረ ሰላም ትባላለህ፣ ትዋከባለህ፣ ያኔ ትሰደዳለህ። የተለያየ ስም እየሰጡ ጥያቄህን ያፍኑታል። ሀገር ለቀህ ከፊታቸው ዞር እንድትል ፕሮፓጋንዳ ይሰሩብሃል።
Sugeh yan mara yaanamat duyye haanah wonni kaxxa taqabi suge.
አይ ይሄ ፍትሃዊ አይደለም ከተባለ ትባረራለህ ወይም ሌላ ስያሜ ይሰጣል። በዛ ፍራቻ ፍትሃዊም ባይሆንም እንደ ፍትሃዊ መቁጠር የግድ ነበረ።
የእኛ ጥያቄ ባለሀብቱ ለምን መጣ አይደለም። የመሬት አሰጣጡ ትክክል አይደለም፣ ይስተካከል ነው የምንለው። ባለሀብቱ አቅም ስላለው ከባህሩ ራቅ ብሎ ማልማት ስለሚችል የባህር ዳርቻው ለእኛ ይሰጠን እያልን ነን ያለነው። አሁንም ቢሆን መንግስት ችግራችንን እንዲፈታልን አጥብቀን እንጠይቃለን።
Baaxo xaylo, baaxo sugteh tan yan mari ay kam taamisi duude waa hini hini yaceenimik tene hini fayli.
ባለሀብት የሆነ ሰው ባህር ዳርቻ ቅርብ ቦታ የሆነ ቦታ የወሰደበት ሁኔታዎች ናቸው። ድሃና አቅም የሌለው ደግሞ ወደ ላይ ከፍ ብሎ ብዙ ውሃ ፓምፕ የሚያስፈልገውና ብዙ ችግር ባለበት አካባቢ የደረሰበት ሁኔታ አለ። ለዛ ይህም መሬት ደግሞ በሰፊ የወሰዱ ብዙ ሰዎች አሉ። መንግስት ራሱ ሳይቀር መንግስት ድርጅት ማለት ያው ካፒታሊዝም ሲባል አታለህ መዝረፍ አይደለ? መንግስትም እኛ ጋር ይነግዳል። ባለቤት ያጣው አሞሌ ባለዕዳ አይቀበለውም እንደሚባል ባለቤት የለውም። ስለዚህ አባትም አልነበረውም። በመሰረቱ ለእኛም አይደለም የነበረው፣ ያው ለባለስልጣን ነው እንጂ አብዛኛው። ይሄ የታወቀ ነው። መንግስት ራሱ የራሱ ቤት አይቶ ይፈትሽ። ሜቴክ ሲባል እንሰማለን። ከሜቴክ በላይ የሆነ ሜቴክ አፍዴራ ላይ ነው ያለው። ስለዚህ የአፍዴራ ነገር መሬቱን ብታየው 3 ኪሎ ሜትር የወሰዱ ሰዎች አሉ። ምን አሉ? መጥቶ የዘረፈን ሰው የለም። ባለሀብቶች ናቸው ይባላል። የእኛ ክልል መንግስት ያደረገው ነገር ነው ይላል።
አፍዴራ ጨው፣ አፍዴራ አፋር፣ የአፋር ክልል ነው፣ አፋር ወረዳ ነው። አፋር ህዝብ ሀብት ነው። ባለፉት ዓመታት አፍዴራ በምን ሁኔታ ላይ ቆየ የምንለው እርግጥ ሀብት ብቻ ሳይሆን ፖለቲካውም ጭምር ወያኔ ነበር የዚህ ክልል የሚቆጣጠረው በብቸኝነት። ፖለቲካውንም ኢኮኖሚንም በእነሱ ቁጥጥር ውስጥ ነበር። ማንኛውም የውጭ ወይም የሌላ ኢትዮጵያዊ መጥቶ ኢንቨስት ማድረግ የማይችልበት፣ ባለቤቱም እንደ ባለቤት መብቱም የማይከበርበት ሁኔታ ነው የነበረው። ስለዚህ ከመሬት አሰጣጥ ጀምሮ ትልቅ ስህተቶች ነበሩ። ለአካባቢ ማህበረሰብ በቀላሉ ያለ ቴክኖሎጂ፣ ያለ መሳሪያ፣ ሰፊ ካፒታል ሳይጠይቃቸው በቀላሉ በራሳቸው ጉልበት ማልማት የሚችሉትን ከሐይቁ ጋር የተሳሰሩ ቦታዎችን ለማህበረሰቡ ነበር መሰጠት ነበር። በአፍዴራ ላይ ያለው ግን ተቃራኒ ነው። እንዳለ የሐይቁ
የመሬት አሰጣጡ የማዕድን ሕጉን የጣሰ በመሆኑ ነዋሪውን ተጠቃሚ ማድረግ አልተቻለም።
የህዝቡ ጥያቄ እኔም መሬት ያስፈልገኛል፣ እኔም መብላትና መጠቀም እፈልጋለሁ የሚል ጥያቄ ተደጋግሞ ሲመጣባቸው ሰጥቷቸዋል። ያን አካባቢ ለማልማት የሚያስፈልጋቸው ካፒታል አለ። ያ ካፒታል እዛ አካባቢ ያለ አፋር ተወላጅ
አንዳንዶቹ በልማት ስም የሕግ ካባ ለብሰው የልማት ቆብ የደፉት ሕገወጥ ባለሀብቶች የፈረጠመ ጡንቸኞች ስለነበሩ በጨው ገበያ ዓለም ውስጥም ረጅሙን እጃቸውን ዘርግተው ገበያውን እንዳሻቸው ሲዘውረው ቆይቷል።
አንዱ እና ትልቁ ስህተት ኢዛና የሚባለው ድርጅት ለስሙ የመንግስት ድርጅት ነው የሚባለው፣ ግን ከስራ አስኪያጅ እስከ ዘበኛ የሚያስተዳድረው ኤፈርት ነው እንጂ መንግስት ስለዛ ድርጅት አይቶትም ሰምቶትም አያውቅም። እናውቃለን ሊሉ ይችላሉ። አፋር የሚያውቀው ግን ኢዛና በሚል ስሙ ነው። አንዳንድ ጊዜ በክርስትና እምነት ሁለት ስም አለ። የመጽሐፍ ስም እና ያው ሁላችን የሚታወቅ ስም። አሁን ኢዛና የሚባለው አፋር ሁሉ ኢዛና እንደሆነ ነው የሚያውቀው። ፋይሉን ስናይ የአፋር ጨው አምራች አክሲዮን ነው የሚለው። አፋር ጨው፣ ስሙ አፋር ጨው ነው። ይሄ ድርጅት 83% የመንግስት ነው፣ 17% ኤፈርት ሆነው ያቋቋሙት ድርጅት ነው። ቢያንስ መንግስታዊ ድርጅት እንደመሆኑ እነዚህ አይነት እንትኖች እንዳይፈጠሩ ለሌሎች ኢንቨስተሮች ሞዴል መሆን የነበረበት ድርጅት ነው እሱ። አካባቢን በማልማት፣ የስራ እድሎችን በመፍጠር፣ ኢንቨስትመንት ህዝብን ካላቀፈ ውሎ አድሮ አደጋ አለው። ስለዚህ ይሄ ነገር ማስተካከል አለብን በሚል መንግስታዊ ድርጅት ከሆነ ቢያንስ እንደ መንግስት ለህዝብ ማሰብ ነበረበት። ግን እንደ መንግስትም ለህዝብ የሚያስብ
አይበልጥም። ከዚህ የተነሳ እያንዳንዱ አምራች ከተሰጠው ኮታ በላይ ማቅረብ አይችልም። ይህ የኮታ ቀመር ታዲያ ግለሰብ አምራቾችን ያገለለና አልሚ ባለሀብቶች ለተባሉት የወገነ አሻጥራዊ አሰራር የበዛበት ሆኖ ሰንብቷል።
ግምት ላይ ብዙ ሰዎች ተጭበርብረዋል። ማን እንደሆኑ የማይታወቁ ሰዎችም proportion ሰርቶላቸዋል። ማን እንደሆኑ የማይታወቁ ሰዎችም የድሆቹን ኩንታል በ dispatch ወይም ደግሞ በ proportion ምክንያት ተወስዷል። ያላቸው ተቀንሶባቸው ሰዎች። ስለዚህ ፍትሐዊነት አለው? ፍትሐዊነት ጭራሽ ሰማይና መሬት ያክል ነው። ፍትሐዊነት የለም። ለምሳሌ በወራት 10,000 ኩንታል ከዛ በላይ ያወጡ ሰዎች ይኖራሉ። ምንም ደግሞ አንድ መኪና ያላገኙ ሰዎች ይኖራሉ። ስለዚህ የጡት ልጅና የእንጀራ ልጅ አይነት ነገር ይሰራል። ይሄ በሰነድ ያለ ነገር ነው።
ኮታ ክፍፍሉ ራሱ ፍትሐዊ አልነበረም። ለአነስተኛና ዝቅተኛ መደጎም ለነበረባቸው መደጎሚያ መንገድ ሳይዘረጉ 3 ኩንታል የሚሸጥ በወር ጠብቆ 25,000 ኩንታል በቀጥታ የሚሸጥ፣ ወደ ብር ስመልስ 1,000 ብር የማይሞላ ገንዘብ በወር የሚያገኝ፣ ከ2 ሚሊዮን በላይ በወር ክፍያ የሚያገኙ ናቸው እና በጣም የተራራቀ የፍትሐዊነት ችግር አለ። በወር ይሄን ያህል ኩንታል ያስፈልጋታል ለሀገሪቱ ፍጆታ ተብሎ ኮታ ሲቀመጥ ይሄ ኮታ የተደለደለበት መንገድ ነው ስህተቱ። ላለው ይጨመራል እንደማለት የተሻለ አቅም ያላቸውን ሰዎች የሚደግፍ ነው የሚደጉም እንጂ ደካሞችን የሚደጉም፣ ወደ ተሻለ ደረጃ እንዲያድጉ የሚያደርግ አይደለም፣ የሚያበረታታ አለመሆኑ ነው። እከሌ ብሔር ብዬ ብሔር ስም መጥቀስ ባልፈልግም እነማን ናቸው አብዛኛው ጥቅም ያለበትን ቦታ በሰፊው ይዘውት የነበረው የሚለውን የኢትዮጵያ ሕዝብ ያውቃል። እኛም ጋር የነበረው ተመሳሳይ ሁኔታ ነው። አምራቹም አከፋፋዩም ቸርቻሪውም አንድ የተወሰኑ ሰዎች ነበሩ። በዚህ ሰንሰለት ውስጥ አፋር አልነበረም።
ለፋብሪካዎች ግብዓትነት የሚያስፈልገው ጥሬ ጨው ማቀነባበሪያ ውስጥ ሳይገባ በቀጥታ ከአምራቹ አውድማ ላይ ተጭኖ ለተለያዩ ፋብሪካዎች የሚቀርብበት ኮታዊ አሰራር ወጥቶለት ሲተገበር የቆየ ቢሆንም ይሄ ጨው ለፋብሪካ ግብዓት ሳይሆን በጥቁር ገበያ ውስጥ ተሽሎክልኮ በምግብ ፍጆታ ጨው ስም ገበያ ላይ ይውል እንደነበር የአካባቢው ነዋሪዎች ይናገራሉ።
ጨው ከዚህ ይሄዳል። ከዚህ የሄደ ጨው ግን ሌላ አካባቢ ላይ የምናምን እየተባለ የምናምን ማህበር እየተባለ ታሽጎ ይሸጣል። አሉ፣ መቀሌ ላይም አለ፣ ናዝሬት ላይም አለ። ፋብሪካ ነን የሚሉት ጥሬ ጨው ሲባል ስም አለ። ያን ሁሉ ለቆዳ እየሄደ አይደለም። የተለያየ ምክንያት አለው እንጂ። ስለዚህ የጨው ፍትሐዊነት ችግር ያም አለ፣ ሌላም አለ፣ ከ proportion አለ፣ ከግምት አለ፣ ከአገማመት ጀምሮ ከአሰራሩ፣ ከአጨናኑ ሁሉም ነው ችግር አለ። ስለዚህ ባለቤት የሌለው እንዴ ጅብ እኮ ፍየልን ወይም እንስሳን እኮ የሚፈራው የሰው ድምፅ ሲሰማ፣ ማንም ሰው ከሌለ እኮ ጅብ እንደፈለገ ያደርገዋል። ስለዚህ እዛም ወስዶ ፋብሪካ ላይ ቢያስገቡት ሌላ ቢያደርጉት እኔ አይገርመኝም። ምክንያቱም ባለቤት አልነበረውም እላለሁ።
ፌዴራል ቆዳ ፋብሪካ ተብሎ ባት የሌለው፣ ሌላ የሌለው፣ ሌላ የሌለው የቆዳ ፋብሪካ ብሎ ጨው ይሄዳል። ጨው ገበያ ላይ ይጫወታል። ይሄ ከማን በኩል የመጣው ነው? ከላይ የመጡበት ነው።
በአፍዴራ የግብይት ስርዓት ትልቁ ለአፍዴራ ሰላምም ጠንቅ ሆኖ የቆየው እስካሁን ድረስ የቆዳ ጨው እየተባለ ከኮታ ውጭ የተቀመጠ ጨው አለ። ከዛ የተወሰኑ የግለሰቦች መደጎሚያ፣ ባለስልጣናት ይሄ ለሙስናና እዛ አካባቢ ላለው ስርዓት አልበኝነት እንደ ዋነኛ ምንጭ ሆኖ ያገለግል የነበረው የቆዳ ጨው ነው። ምክንያቱም ቆዳ ጨው በቀጥታ ከአፍዴራ ወደ ከተማ ወደ ፈለጉት ቦታ ይጭኑታል። አዮዲን አይፈልግም፣ ወደ ፋብሪካ አይገባም፣ ሌላም ስለማያደርግ የዋጋ ልዩነት ያለው ፋብሪካ ውስጥ ገብቶ process ከተደረገ በኋላ እንጂ ምርት ቦታ ላይ አምራቹ የሚሸጥበት ዋጋ እኩል ነው፣ ልዩነት የላቸውም። ስለዚህ ለምንድን ነው ይሄ ተለይቶ ለብቻ የተቀመጠው ነው? ይሄ corruption ነው። ሌሎችን አመራሮችን corrupt ለማድረግ፣ ሌሎችንም ባለሀብቶች ፍላጎታቸውን ለማሳካት ብለው የነጠሉት ስለሆነ እሱ ለአምራቹ ኮታ ውስጥ እንዲካተት ነው የምናደርገው። አሁን የግምት ስራችን ከጨረስና ህዝቡ በጣም የሚፈልግና የሚደሰትበት እርምጃዎች አንዱ እሱ ነው ብለን ነው የምናስበው።
ለገበያ የሚቀርበው ጥሬ ጨው ለህብረተሰብ ጤና ሲባል የአዮዲን ንጥረ ነገር ታክሎበት በዘመናዊ መንገድ ተቀነባብሮ ለገበያ ማቅረብ የግድ ቢሆንም በአካባቢው ላይ የጨው ማቀነባበሪያ ፋብሪካ በጊዜው አልነበረም። ይህንኑ ለማሳካትም የጨው ማቀነባበሪያ ፋብሪካ በአካባቢው ላይ መትከል አስፈላጊ በመሆኑ ከ2007 ዓ.ም ጀምሮ ሁለት ፋብሪካዎች ተገንብተው ወደ ስራ እንዲገቡ ቢደረግም በጥቂት ግለሰቦችና ቡድኖች አሻጥራዊ አሰራር የፋብሪካዎቹ እንቅስቃሴ ተሽመድምዶ ቀረ።
እንዳለ ጥሬ ጨው ነው እየተሸጠ የነበረው። ያለ አዮዲን ጨው ለገበያ መቅረብ የለበትም ሲባል በዚህ በጨው ግብይት አፋር ብቻ ሳይሆን መላው የኢትዮጵያ የጨው ተጠቃሚ ሁሉ ህዝብ ነው ሲጎዳ የነበረው ከጤና አንጻር። ከተወሰነ ከ5 ዓመታት በኋላም SBS የሚባል እዚህ ሰመራ ላይ ቱርኮችና ኢትዮጵያኖች በጋራ ያቋቋሙት አንድ ድርጅት አለ። በትክክል ጨውን process አድርጎ አዮዲን ቀላቅሎ እና አጥቦ ደረጃውን በሚያሟላ መንገድ ለገበያ የማቅረብ አቅም ባለው መንገድ የተደራጀ ፋብሪካ የነበረው እሱ ነው። እሱም ቢሆን ጥሬ ጨው እየሸጡ በእጥፍ ትርፍ ሲያገኙ የነበሩ ሰዎች ወደዚህኛው system ለመግባት ፈቃደኞች አልነበሩም።
በዚያ ምክንያት ከለውጡ በፊት ለ3 ዓመት ያህል ይሄ ፋብሪካ ምንም ስራ ሳይሰራ ተዘግቶ እንዲቆይ፣ አፍዴራ ላይ በዚያ ደረጃ ጥሬ ጨው ለገበያ እየቀረበ ለሱ ጨው እንዳይሰጥ ተወስኖ ለ3 ዓመት ያህል ከዶቢ ከሚባለው አካባቢ ከ50 እስከ 100 ሺህ ኩንታል የማይሞላ ጨው ይሰራ ነው የቆየው። ፋብሪካው አልነበረም፣ ሌላም ቦታ አልነበረም። በስሙ ይወጣል። ትግራይ ውስጥ የተወሰነ ቦታ ላይ የጨው ማቀናበሪያ አለ። ስለዚህ ለዛ ማቀናበሪያ ተብሎ ጨው ይወጣል። ግን የትኛውም ቦታ የስታንዳርዱን የሚያሟላ የጨው ማቀናበሪያ ፋብሪካ አልተመሰረተም። ሐሰት ነው። ጨውን ከዚህ ወደ ገበያ ለመውሰድ እና በጥሬው ያለ ማዕድን፣ ያለ አዮዲን ጥቁር ጨው ለመሸጥ ብቻ እና በቀላሉ ለማትረፍ ሲጠቀሙ የነበሩባቸው የሽፋን ስሞች እንጂ በተጨባጭ ደረጃውን የሚያሟላ የጨው ፋብሪካ አልነበረም ከአሁን በፊት።
አንድ ከዳባና ሰይድ ያሲን ሼር ገብቶ ያለ ፋብሪካ ብዙ ብር ብዙ አክሲዮን የገዛንበት ነው። እሱ አሁን ከጥቅም ውጭ ሆኖ ነው ያለው፣ ቆሞ ነው ያለው። አክሲዮኑ ከዳባ በደንብ ተፈትሾ ማፍረስ ካለበት ፈርሶ ወደ ህብረት ስራ ማህበር ይቀየር።
ጉባኤም የለንም፣ ሂሳብም የለንም። ማድረግ የነበሩ ነገሮች ምንም አልተደረገም። ስለዚህ አሁን ቦርድ ጠራሽ የለም፣ ስድ ነን።
To ጉባኤ ne habeenim amoh manaadiga inxo mara wakkati geeri madaxigile.
የካልዳባ አክሲዮን ማህበር ለመሆን እያንዳንዱ አባል እስከ 100,000 ብር ከፍሏል። ቦርዱ በተለያየ ጊዜ ስለሚቀያየር ያገኘነው ምንም ትርፍ የለም። ከፍተኛ ችግር በአክሲዮን ማህበር ውስጥ አለ። የጨው ማቀነባበሪያ ፋብሪካው ባላወቅነው መንገድ ቆሟል። ይህ መፍትሄ ሊያገኝ ይገባል።
በጣም በጣም አፍዴራ ችግር ነው።
አምራቹ ከአንድ ባለሀብት ጋር በሼር የጨው ማቀነባበሪያ ፋብሪካን አፍዴራ ላይ እናቋቁማለን ብሎ የጀመሩት ስራ አለ። እንቅስቃሴ ጀምረዋል፣ ግን አላለቀም። በዚያ ውስጥ ምንድናቸው የተፈጠሩ ችግሮች፣ ሜሶች ምንድናቸው፣ እነሱን ያጋጫቸው ምንድን ነው የተባለው ነገር በተግባር ላይፈጸም ያልቻለበት ምክንያት ምንድን ነው የሚለው አሁን በሕግ የተያዙ ጉዳዮች ስላሉ ዝርዝር ነገር እዚህ ላይ ማንሳት አልፈልግም። እንግዲህ ሕግ የያዘው አካል አስፈላጊውን ማጣራት አድርጎ ወደፊት እውነታውን ለሕዝቡ ይፋ ያደርጋሉ ብለን ነው የምናስበው። የአፍዴራ ሕዝብም በዚያ ወቅት እውነታውን ሊረዳ ይችላል ብለን እናስባለን። እሱም በሚመለከት በዚሁ ባልፈው።
አፍዴራ በወር እስከ 400,000 ኩንታል ጨው ለገበያ ብታቀርብም የጨው በረከቱ ለነዋሪውም ለከተማዋም ከቁጭትና ከጸጸት ያለፈ ነገር ጥሎ ማለፍ አልቻለም።
Taway tonnal tu tanih iyyaanama. Toh to yanih iyyaanama. Woo sagla taabiyaana.
በሁለት ቀበሌ ላይ ግመሎቻችንና ፍየሎቻችን እንመግብባቸው የነበረው ቁጥቋጦ ተጨፍጭፎ ስለነበር ብዙ ሰው በዚህ ሰበብ ከዚህ አካባቢ ተፈናቅሏል። በዚህም ችግር ላይ ወድቀን ቆይተናል።
እንደተፈጠረው ችግር ከለውጡ ማግስት ሙሉ በሙሉ እቃችሁን ጠቅልላችሁ ውጡ ማለትን ነበር የፈለገው። ግን አጠቃላይ እንደ ሀገርም እንደ ስርዓትም የተከተልነው የበቀል እንትን ሳይሆን ችግሮችን የማረም፣ እንዳይደግሙ፣ እንዳይቀጥሉ፣ ባሉበት እንዲቆሙ የማድረግ ስትራቴጂን ስለሆነ ያን አልፈለግንም። ይሄን ስናደርግ ያው የተለመደ ነው እነሱ ምላሽ። ሁልጊዜ እነሱ አምነውበት ወይም እነሱ ከሰሩት ወይም እነሱ የሚያምነው ሰው ከሰራው ሌብነቱም ለነሱ ህጋዊ ነው፣ ሌብነትም ስራ ነው ይላሉ። ጥሩ ነገር፣ ትክክለኛ ነገር ግን የእነሱን ጥቅም የሚነካ፣ ሌላውን ጥቅም የሚያስከብር ወይም ህግና ስርዓትን የሚያስከብር ሲሆን ወንጀል ነው። ስለዚህ ብዙ ነገር ያወራሉ። ተሽጧል፣ አፍዴራ ተሽጧል፣ ለእከሌ ብሔር ተሸጠ፣ ለአማራ ተሸጠ ብለው በግልጽ ያስወራሉ፣ በ social media ው በምናምኑ። ግን ያ ህዝቡ በተጨባጭ እዛ ቦታ ላይ ያለ ህዝብ ትናንት እሱ ምን ሲያደርስበት እንደነበረ፣ ዛሬ በተጨባጭ ምን እየተሰራለት እንዳለ ስለሚያውቅ ለዚያ ፕሮፓጋንዳ መስሚያ የለውም።
94 ማለት ምርት ገበያ ላይ ያቀርባል። 94 እና እስካሁን ስንት ዓመት እንደሚታየው ህብረተሰቡ ያለው ጥቅም የለም። እንኳን አሁን ሌላ ቀርቶ እዚህ ቤት ያለው ሴቶችና ቤተሰብ ካየ በጣም ታዝናላችሁ።
ከፍተኛ የሆነ የውሃ ችግር አለብን። በቅርብ ጊዜ የገባው የከተማ ውሃ በቂ አይደለም። አሁንም የውሃ ችግር አለ። የመብራትም ችግር አለብን። እስካሁን በጀኔሬተር ነው ያለነው። እሱም የሚመጣው ማታ ማታ ነው።
ይሄ ከተማ እዚህ እንደሚታየው ነው። ምንም የለም። ፕላስቲክ ነው፣ አዋራ ነው። በቃ እንደሚታየው ነው። ስለዚህ እኛ የምናወራው የለም፣ በአይን የሚታየው ነገር ነው ያለው። ይሄ ውሃ በቃ ይሄ ነው የሚታየው ነው። ይሄ ጀሪካን ነው። በቃ ይሄ ወርዳ ነው። ቀበሌማ 3 ሰዓት በእግሬ እሄዳለሁ ከና አህያ ማለት። መብራት ደግሞ የለም። ጀነሬተር ነው። ጀነሬተር ደግሞ ማታ እስከ 5 ሰዓት ይሰራል። ቀን ጠራስ የለም። ስለዚህ በጣም አደጋ ላይ ነው የአፍዴራ ጉዳይ ማለት ነው። በጣም በጣም በጣም።
Yot mangoh maya aleeli sudiqa hanah nimit yaabe yonde.
ምንም መሰረተ ልማት የለም። በቀን ስራ እንኳን ሊያሳትፉን አይፈልጉም። የጨው ማቀነባበሪያ ሲከፈት በዚህ እንኳን ተጠቃሚ እንሆናለን ብለን ነበር። እሱም አልሆነም። አሁንም ቢሆን ፋብሪካው መገንባት አለበት። በህገ ወጥ መንገድ የተያዘው መሬት መመለስ አለበት።
ለ10 ምናምን ዓመት ዝም ብለን ስንዘረፍ ኖረናል። ብዙ ገቢ ነው የምታስገባው ለሀገሪቷ፣ ግን ምንም የተጠቀመበት ነገር የለውም። የስልክ ኮሚኒቲም ቢሆን በጣም ትንሽ ነው ያለው።
ጎረቤት የሚያልፍ መንገድ ካልሆነ በስተቀር ውስጥ ለውስጥ መንገድ ገና ነው። ትልቁ ችግር የመብራት ችግር ነውና መፍታት አለበት በሚል ከለውጥ በኋላ ፌዴራል መንግስትና ክልል መንግስት በመወያየት ሰብስቴሽን እዚህ እየተገነባ ነው። የውሃ አገልግሎቱም ዋነኛ በመሆኑ ደግሞ ከለውጡ በኋላ ክልል ፕሬዝዳንት እዚህ መጥቶ ህዝቡን አወያይቶ ችግሩን ካወቀ በኋላ አስቸኳይ ውሃ ማግኘት አለበት ብሎ ትኩረት ተሰጥቶ ውሃ አገልግሎት አሁን እየተሰጠ ነው። የውሃ ችግር እየተቀረፈ ነው። ያው በሚፈልገው ደረጃ ደርሷል ማለት አንችልም። ያው በአንድ ጊዜ ችግሩ አይፈታም።
በሀገራችን ባለው የኢንቨስትመንት ሕግ መሰረት የትኛውም አልሚ ባለሀብት በሚያለማበት አካባቢ ላይ ማህበራዊ ኃላፊነቱን መወጣት የሚያስችል የልማት ስራዎች ላይ የበኩሉን አስተዋጽኦ እንዲያደርግ የኢንቨስትመንት ሕጉ ቢያዝም፣ አፍዴራ ላይ ግን ይህ ሲፈጸም አይታይም።
በአመት ሰርቶ ከሚያገኘው ትርፍ 2% ለአካባቢ ማህበረሰብ ልማት ማዋል አለበት የሚል ህግ አለ። ይህንን ህግ መከታተልና እንዲተገበር የማድረግ ኃላፊነት የክልሉ የማዕድን ጽሕፈት ቤት ኃላፊ፣ በፌዴራል ደረጃ ደግሞ የፌዴራል ማዕድን ሚኒስቴር ስራ ኃላፊነት ነው። ይሄ ግን እየተገበረ አልነበረም እስከዛሬ ድረስ። ስለዚህ አፍዴራ ላይ ምንም አይነት ማህበራዊ ኢኮኖሚያዊ ልማት መሰረተ ልማቶች የሉም። ንጹህ ውሃ የለም። ለረጅም ጊዜ ከሎጊያ በጀሪካን እየተወሰደ ነበር እዛ በውድ ዋጋ እየገዙ ሲጠቀሙ የነበሩት አቅም ያላቸው። አቅም የሌለው የጨው ውሃም ሌላም የቆሸሸ ውሃዎችን እየፈለገ ይጠቀም ይሆናል። ይሄ የአመራር ጉድለትም ነው። ኢንቨስተሮችም በራሳቸው አካባቢ ማህበረሰብ ማቀፍና አብሮ ማልማት ማሳደግ ደግሞ ግዴታ እንዳለባቸው አውቆ በራሳቸው አልተወጡም። እንዲወጡ የሚያስገድዳቸው ጠንካራ የመንግስት ስርዓትም አልተፈጠረም። በዚህ መንገድ ክፍተቶች ነበሩ።
የአፍዴራ ገመና ሲገለጥ ኢፍትሐዊነት፣ በብልሹ አሰራር የታጀበ የመሬት ቅሚያና ዝርፊያን ጨምሮ በጥቁር ገበያ የታጀበ ፍትሐዊ ያልሆነ የንግድ ውድድር ፍንትው ብሎ ይነበባል።
የማዕድን ህግን ያላከበረ የመሬት ወረራ ነው የተፈጸመው። መሬቱን በሙሉ ሐይቁን ዙሪያውን አግድም ይዘውት ራሳቸው በስማቸው አብዛኛው ትግራይ ህዝብ ወይም ትግርኛ ተናጋሪ ሁሉ አይደለም፣ የወያኔ ቤተሰቦችና እነሱ ራሳቸው የያዙት። ትግራይ ሆኖ ትግርኛ የሚናገሩ እዚሁ ከኛ ጋር ተወልደው ያደጉ በችግር ውስጥ የሚማቅቁ በርካታ ሰዎችን እናውቃቸዋለን።
ይህን ፈር ለማስያዝ ታዲያ እነዚህን የተከማቹ የቤት ስራዎችን ካለ እረፍት መስራት የግድ ይላል። የክልሉ መንግስት ዘግይቶም ቢሆን ህብረተሰቡን ተጠቃሚ ሊያደርጉ የሚችሉ የእርምት እርምጃዎችን አንድ ብሎ መውሰድ ጀምሯል።
Aw rodobata mas'uuliyya nek beyteh tanim kee gaddaloola.
አሁን የኛ ጥያቄ ባለስልጣን ስልጣኑን መከታ አድርጎ የወሰደውን መሬት ይመልስ፣ ባለሀብቱም በገንዘቡና በጉልበቱ አላግባብ የወሰደውን መሬት መልሶ የእኛ ወጣቶች እንዲያለሙት ይደረግልን ነው የምንለው።
Woo waqdi macak tanih tanih ne soro macak sineh ni baaxoy nek caylat beenih yaniinin.
አፍዴራ ዘጠኝ ቀበሌ ነው ህብረተሰቡ። ከዘጠኝ ቀበሌ እዚህ ሁለት ቀበሌ በዋናነት እዛ አካባቢ በተለይ ተረስቶ የነበረ ምንም አቅም የሌላቸው ድሃ አባወራ 250 ሰው እነዛ ከፌዴራል ባለ ሀብቶች ከነበረው ይዞታ ላይ ለአንድ ቀበሌ 125፣ 150 ሺህ ካሬ ተቀንሶ ተሰጣቸው። እዚህ ደግሞ አሊጋንዳ የሚባለው ቦታ ላይ ደግሞ 125፣ 75 አባወራ፣ 25 ወጣት፣ 25 ሴት ተቀምጦ ለነሱ ተሰጥቷል። ሁለተኛ እነዚህ በተለያየ political case ወደ ኤርትራ ሸፍቶ የነበሩ በርካታ እዛ አካባቢ ተወላጅ ምንም እስካሁን ምንም ጨው ውስጥ ምንም የሌላቸው መሆኑ ተረጋግጦ አሁን ያለንበት site ከአንድ ባለ ሀብት ተቀንሶ ለነሱ ካርታ ተሰጥቷቸው። አሁን ያለንበት site ዳና የሚባል ተይዞ የነበረ ቦታ ነው። 150 ሺህ ካሬ ከነሱ የተቀነሰና አሁን ስራ ላይ የሚገኝ መሬት ነው ይሄ።
በተግባር እየወሰድናቸው ያላቸው እርምጃዎች አንዱ እስከዛሬ ወስደው ሲያለሙት የቆዩት ለ10 ዓመት ለምናምን ዓመት የቆዩ መሬቶችን ወሰድንና ድሃና የድሃ ድሃ እያልን እየለየን 450 ሺህ ካሬ በዘጠኝ ማህበር 630 ለሚሆኑ ዜጎች ማልማት እንደማይችሉ ስለምናውቅ የገቢ ማሰባሰቢያ ፕሮግራም አዘጋጅተን በማዕድን ጽሕፈት ቤት አማካኝነት ከራሱ ከዚያ ቀደም ሲል እዛ ገብተው ሲሰሩ ከነበሩ ኢንቨስተሮች ድጋፍ መሰረት 300 ሺህ ካሬ መሬት አዲስ መሬት እያለማን ነው። ሌላው ወደ 150 ሺህ ካሬ የሚሆን የኮንትራት ጊዜያቸው ያለቀ ለሐይቁ ቅርብ የሆነና ቅድሚያ ለአካባቢ ተወላጆች መሰጠት የነበረበት መሬት ነውና ይዘውት ከነበረው አካላት በመመለስ አሁንም በተመሳሳይ መልኩ ወደ 370 ለሚሆኑ በአምስት ማህበራት በማደራጀት እንዲወስዱ አድርገናል። በቀጣይም ተመሳሳይ እርምጃዎችን እየወሰድን የክልሉን እድገት ለማረጋገጥ የሚያስችሉ እርምጃዎችን እንወስዳለን ብለን ነው የምናስበው።
በአሁኑ ሰዓት የአፍዴራ ሜዳ እስከ 25 ሚሊዮን ኩንታል የሚገመት ጨው ተከማችቶበት የገበያ ያለህ እያለ ነው። ይህ ደግሞ ካለ እረፍት የውጭ ገበያን የማፈላለግ ስራን ይጠይቃል።
ሁለት ፋብሪካዎች አሉ እዛ አፍዴራ ላይ። እነዚህ ሁለት ፋብሪካዎች ካልተከፈቱ ከፍተኛ ችግር አለ። አሁን ለምን ብትለኝ 100 ኩንታል በ100 ፐርሰንት አምርቼ 2 ኩንታል ነው የሚሸጠው። ይሄ ነው አሁን የጎዳን ያለው። ይሄ ጨው ከመጀመሩ በፊት 49 ሚሊዮን ለጎረቤት ሀገር እንደሚከፈለው ይታወቃል ኢትዮጵያ። አሁን ግን ያ 49 ሚሊዮኑ ካዝና ላይ ተርፎለት ለኢትዮጵያ መንግስት በቫት ብቻ 215 ሚሊዮን በአመት ይከፍላል። በቫት ብቻ። ለክልሉ መንግስት በኤክሳይዝ ታክስም እንደዚህ 215 ሚሊዮን ይከፍላል። የምንሸጠው ኮታ ትንሽ ስለሆነ ነው እንጂ ኮታ ካደገ ከዚህ በላይ ያገኛል መንግስቱ። ባለፈው የገመትነው 19 ሚሊዮን ነው። ከዛ በኋላ 200 አምራች ተጨምሯል። አሁን እኛ ዝም ብለን እንደ አምራች፣ አምራች ለአምራች ሲነጋገር አንድ 25 ሚሊዮን የሚሆን ጨው አለ። ይሄ ጨው የት ነው የምንሸጠው? 18 ሚሊዮን እያለ፣ 19 ሚሊዮን እያለ የምንሸጠው 2 ኩንታል ነው። አሁን 25 ሚሊዮን ከደረሰ ኮታ 400 ሺህ ነው የምንሸጠው። 400 ሺሁን ለ600 አምራች አካፍለን ነው፣ ባለው ኮታ አካፍለን ነው አሁን 2 ኩንታል፣ 2 ኩንታል የደረሰን፣ አራት ማዳበሪያ ማለት ነው። ስለዚህ አሁን ወደ 25 ሚሊዮን ሲያድግ የተሻለ ነገር ገበያ ካልተፈለገልን አደጋ ነው።
ለምንድን ነው እኛ ባይተዋር የምንሆነው? ከዚህ በፊት የተዘረፍነውን ይበቃል። ቀረጥ ነው እየተባለ ቫት፣ ኤክሳይዝ ታክስ፣ 2% withhold ምናምን እየተባለ የሚወሰድብን ብር ዝርፊያ ነው እላለሁ። የአሁኑ አዲሱ መንግስት እኮ አምኗል። Fair ያልሆነ ዝርፊያ 160 ብር ምናምን ነው የሚወስድ። ይህን ህዝብ ግን የነቃ ጊዜ ግን ጥሩ ነገር አይፈጠርም። ስለዚህ ያለአግባብ የሚወሰድብን የቀረጥ ብርም ገንዘቦችም በህጋዊነት ይታይልን። እኛ ግብር አንከፍልም አንልም መንግስት፣ ግዴታ ነው። ለውጭ ሀገር ገበያ ቢፈለግለትም ብዙ እድሎች ይፈጠር ነበር።
ምንም እድል የሚፈጠር የለም። በዛ ላይ የተወሰነ ዋጋ ነው። ለጨው ምንም ቢሆን ቢጨመር ሌላ ነገር አይጨመርም።
ይህን ያህል ምርት ይዘን ሀገር ውስጥ ፍጆታ ላይ ብቻ ጥገኛ ሆኖ መቆሙ ነው። ወደ ውጭ ኤክስፖርት አድርገን እንዴት ነው ዶላር ማምጣት የምንችለው የሚለውን ነገር እስከዛሬ ድረስ ቢታሰብበት ብዙ ፍላጎት ያላቸው አካላት መኖሩን አሁን በአጭር ጊዜ እያደረግን ካለነው ሙከራዎች እያየን ያለ ነው። የውጭ ገበያን የማፈላለግ ስራ በተግባር ጀምረናል። ጥሩ ጥሩ ፍንጮችንም እያገኘን ነውና በአጭር ጊዜ ወደዛ እናደርጋለን።
ጨው ምርት ቢያንስ በአመት 5 ሚሊዮን፣ 6 ሚሊዮን እስኪ ከዛ በላይ ጨው ምርት አለ፣ በአመት ይመረታል። ያንን ምርት ገበያ ለማስገኘት የሀገሪቱ የጨው ፍጆታ ምን ያህል ነው የሚለው ጥናት አስፈላጊ ነውና ከዚህ በፊት መንግስት ይሄ ጥናት አላደረገም። ይህንን ጥናት ባለመደረጉ የሚገባ ባለሀብቶችና ትንሽ ጥቂት ግሩፖች ነው ኮታ ሲመደብ የነበረው እንጂ ኮታ የሚያወጣው የሚገባ ባለሀብትና ቦርድ የሚባል የሚመረቱ ናቸው።
ኮታ 3 ኩንታል እና 25 ሺህ ኩንታል የሚባል ኮታ መኖር የለበትም። ዝቅተኛ፣ አነስተኛ አቅም የሌላቸውን አምራቾች ሊያበረታታ የሚችል ከዚህ ታች መውረድ የለበትም ብለን ጣራ እናስቀምጣለን። አሁን ቁጥሩን መናገር ባልፈልግም የከፍተኛውን ደግሞ ከዚህ ማለፍ የለበትም ብለን ጣራ እናስቀምጣለን። ሚዛናዊ የሆነ የኮታ ስርዓት እንዲኖር እናደርጋለን። ለቀጠናው ሰላም ጠንቅ የሆነ ጨው እንዲኖር አንፈቅድም። ከአሁን በፊት በነበረው መንገድ በኃይልና በመሳሪያ አፈሙዝ ልማት አረጋግጣለሁ ብሎ የሚያስብ ባለሀብት ከአሁን በኋላ ይኖራል ብለን አናስብም። ህዝቡም ያን አያስተናግድም። ማንም ሀገር ያለ ባለሀብት ያለ ኢንቨስተር የሚያድግ ክልልም ሆነ ሀገር የለም። አሁንም አፋር ጋር መጥቶ እንዲያለሙ እንፈልጋለን። ግን የሚገባቸውን ቦታ ላይ ሆኖ የክልሉን እድገት ሊያፋጥን በሚችል መንገድ ክልሉ ባመቻቸላቸው ቦታ ላይ ሆኖ ኢንቨስት ቢያደርጉ፣ ያልተነካው በርካታ ማዕድናትና የኢንቨስትመንት አማራጮች አሉ በአፋርና ማናቸውም ባለሀብቶች ህጉን መሰረት አድርጎ ለመስራት የሚፈልጉ አቅም ያላቸው በሌላም አካባቢ ሰርተው ጥሩ ተሞክሮ እና ስም ያላቸው ባለሀብቶች መጥተው እኛ ጋር ኢንቨስት ቢያደርጉ በጣም ደስ ይለናል። የሚያስፈልገውን ሁሉ ድጋፍ እናደርግላቸዋለን።
የክልሉ መንግስት የአርብቶ አደሩን ተጠቃሚነት ለማረጋገጥ ቀደም ሲል የነበሩ የተበላሹ አሰራሮችን ማረም፣